ማስታወሻ ደብተራችሁና እስክሪብቶአችሁን አውጡና በዮሐንስ ወንጌል መጽሐፍ ትምህርታችን ዛሬ የምንጀምር ይሆናል። በጣም የተወሰኑ ነጥቦችን ዛሬ እናነሳለን። ምዕራፍ 1 ቁጥር 1ን የምንጀምረው በሚቀጥለው ሳምንት ነው። ነገር ግን መጽሐፉን እንደሚማር ሰው ዘወትር አርብ አርብ የዮሐንስ ወንጌል ትምህርት እንማራለን። ስለዚህ መጽሐፉን እንደሚማር ሰው መሰረታዊ የሆኑ ነጥቦችን ዛሬ እናነሳለን። ለመማር የተነጋገርነው ወይም የተቀጣጠርነው የዮሐንስ ወንጌል ትምህርት ነው። ሁላችሁም ማስታወሻ ደብተራችሁን መጽሐፍ ቅዱሳችሁን እንደያዛችሁ ተስፋ አድርጋለሁ። እንግዲህ የዮሐንስ ወንጌል ትምህርት ከመጀመራችን በፊት የዮሐንስ ወንጌል 21 ምዕራፎች 880 ቁጥሮች ያሉት መጽሐፍ ነው። የዮሐንስ ወንጌል አራተኛው የወንጌላችን መጽሐፍ ነው። በዋነኛነት በጣም ብዙ ሰዎች የክርስቲያኖችን ወይም መጽሐፍ ቅዱሳችንን ሲመለከቱ አራት የወንጌል መጽሐፍ ሲኖረን ለምን እንደሆነ ግራ ይገባቸዋል። ያለን ወንጌል አንድ ነው፣ ነገር ግን አራት የወንጌል መጽሐፍ ያያሉና ለምንድን ነው አራት የወንጌል መጽሐፍ የኖረን? አንድ ወንጌል ከሆነ ያለን ለምንድን ነው አራት የወንጌል መጽሐፍ ያለን የሚለውንም በዛው አያይዤ መናገር ፈልጋለሁ። ነገር ግን በጣም demonic የሆነ፣ በጣም ጠማማና ክፉ የሆነ ትምህርት ኢየሱስን በተመለከተ በተለያዩ የሃይማኖት ተቋማቶች በኩል የተሰራጨ ስለሆነ በተለይም በማህበራዊ ሚዲያ ወጣቶች ይህንን በደንብ አድርጋችሁ እንድትሰሙኝ በጌታ ፍቅር እጠይቃችኋለሁ። የዮሐንስ ወንጌል በአንደኛው ክፍለ ዘመን መጨረሻ ይኖር በነበረና የመለኮትን ዋጋ ለመናገር ይተጋ የነበረ የአንድ አሳ አጥማጅ የምናብ ውጤት አይደለም። ይልቁንም የአንድ ሰውና የመንፈስ ቅዱስ ምስክርነት የተጣመሩበትና የዚህም ጥምረት የኢየሱስን መለኮታዊ ማንነት በሚገባ የገለጠ ድንቅ መጽሐፍ ነው። የዮሐንስ ወንጌል በጣም ብዙ ክርስቲያን አዛውንቶች ሊሞቱ እንደሆነ ሲረዱ እንዲነበብላቸው የሚጠይቁት መጽሐፍ ነው። በጣም ብዙ ሕፃናት ደግሞ በቃላቸው ይዘው የሚማሩት፣ ብዙ ምሁራኖች ብዙ የምርምር ጽሑፎችን የሚጽፉበት መጽሐፍ ነው። ከወንጌላችን መካከል ወይም ከመጽሐፍ ቅዱሳችን መካከል በጣም አስደናቂ ነው። የዮሐንስ ወንጌል ተብራርቶ የማያልቅ፣ የዮሐንስ ወንጌል አስተምራችሁ የማትጨርሱት አይነት መጽሐፍ ነው። በጣም ብዙ ሰዎች አስተምረውትና አብራርተው ሲጨርሱ ለተማሩትና ላነበቡት ሰዎች ምንም አይነት ምንም ባልሆነ መጠን ወይም በጣም ዝቅተኛ በሆነ ደረጃ አልተብራራሁም ብሎ የሚናገር መጽሐፍ ነው። የዮሐንስ ወንጌል ቋንቋው፣ የቃላት አሰካኩና የያዘው መለኮታዊ ምስጢር በጣም የሚያስደንቅና የሚያስገርም ነው። በሚገባና በጥሞና የዮሐንስ ወንጌልን ላነበበ ሰው ሁልጊዜ ተናፍቆ በማለዳ እንደሚወጣ የጠዋት ጋዜጣ የሚመስል ነው። የዮሐንስ ወንጌል ልክ እንደ ማቴዎስ፣ እንደ ማርቆስ እና እንደ ሉቃስ ወንጌል ምሳሌያዊ አነጋገሮችን አታገኙበትም። እሱ ብቻ ሳይሆን ኢየሱስ ክርስቶስ ፊቱ እንደተለወጠ መልኩ እንደተለወጠም አይናገርም። ስለ ጌታ እራትም ሆነ ስለ አጋንንት ማውጣት ወይም ደግሞ ስለ ክርስቶስ ኢየሱስ መከራም የሚናገር መጽሐፍ አይደለም። የሚገርመው በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል ላይ ያልተጠቀሱ ነገር ግን ደግሞ በዮሐንስ ወንጌል ላይ የተጠቀሱ ሐሳቦችን ደግሞ ታገኛላችሁ። ወዳጆቼ፣ የዮሐንስ ወንጌል ክርስትናዬን አጥብቄ እንዲይዝ፣ ኢየሱስ በደቦና በእንደዚህ ዝም ብሎ በጅምላ ከተረዳሁት ይልቅ ኢየሱስን በግል እንድረዳው የጠቀመኝና ድንቅ መጽሐፍ ነው። ሁላችሁም ከዚህ ትምህርት በኋላ የምትሆኑት ሀብታም አይደለም፣ ዝነኛ አይደለም፣ ጴንጥጥ ያላችሁ ጴንጤዎች፣ ግግም ያላችሁ አማኞች፣ በኢየሱስ ላይ confidence ያላችሁ ድንቅ ክርስቲያኖች ነው የምትሆኑት። አሜን ይባላል። እና የዮሐንስ ወንጌል በሚገርማችሁ ሁኔታ በማቴዎስ፣ በማርቆስና በሉቃስ ወንጌል ላይ የምትመለከቷቸውን ምሳሌያዊ ንግግር በዮሐንስ ወንጌል ውስጥ አታገኙም። ስለ ጌታ እራት በዮሐንስ ወንጌል ውስጥ አታገኙም። ስለ አጋንንት ማውጣት፣ ኢየሱስ ስለደረሰበት መከራም በጣም ጥቂት ነው የሚናገረው። ይልቁን እንደውም በማቴዎስ፣ በማርቆስና በሉቃስ ወንጌል ያልተዘገቡ ነገሮችን ደግሞ በዮሐንስ ወንጌል ውስጥ ታገኛላችሁ። ለምሳሌ ውሃው ወደ ወይን ጠጅ እንደተቀየረ የምታገኙት በዮሐንስ ወንጌል ውስጥ ብቻ ነው። በኢየሩሳሌም ጌታ ኢየሱስ ክርስቶስ ኒቆዲሞስን እንዳነጋገረው የምታገኙት በዮሐንስ ወንጌል ብቻ። ሌላው በጣም አስገራሚው ነገር የጌታ ኢየሱስ ክርስቶስ የአገልግሎት የጊዜ ርዝመት 3 ዓመት ተኩል፣ በምድር ላይ 33 ዓመት ተኩል ቆይቷል። በ30 ዓመቱ በዮሐንስ ተጠምቋል እና የቀረውን 3 ዓመት ተኩል የኢየሱስን የአገልግሎት የጊዜ ርዝመት የምታገኙት በዮሐንስ ወንጌል ላይ የተጠቀሱትን ሶስት ፋሲካዎች ስትቆጥሩ ነው። በጣም ይሄ የሚገርመኝ አንደኛው ሐሳብ ሲሆን፣ ሌላኛው ደግሞ በዮሐንስ ወንጌል ዛሬ የምናገረው የመግቢያ የ introduction ሐሳቦችን ነው። በዮሐንስ ወንጌል ላይ ብቻ ነው ኢየሱስ እሱ እግዚአብሔር እንደሆነ የተጠቀሰው።
ኢየሱስ እሱ እግዚአብሔር እንደሆነ እርግጠኛ የስማችሁን ያህል እርግጠኛ ካልሆናችሁ በስተቀር ክርስትናችሁ ጥያቄ ውስጥ ነው የሚገባው። እና ኢየሱስ እግዚአብሔር እንደሆነ በማቴዎስም አልተጠቀሰም፣ በማርቆስም በሉቃስም ወንጌል ላይ አልተጠቀሰም። ከዚህ ሌላ በዮሐንስ ወንጌል ላይ የምትመለከቱት በማቴዎስ በሉቃስና በማርቆስ ላይ የማታገኙት ሐሳብ ደግሞ ምንድነው መሰላችሁ? ኢየሱስ እኔ ነኝ እያለ የተናገራቸው ንግግሮች ናቸው። ለምሳሌ እኔ የዓለም ብርሃን ነኝ፣ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ የሕይወት ውሃ ነኝ፣ እኔ ብርሃን ነኝ እያለ የተናገረውን የምታገኙት በዮሐንስ ወንጌል ላይ ብቻ ነው። የሚገርመውና አስደናቂው ነገር ደግሞ ይሄ እኔ የሚለው የእግዚአብሔር አይነተኛ አገላለጽ ነው። ማንም ራሱን እኔ ብሎ ሊጠራ በማይችልበት ሁኔታ እኔ የሚለው ቃል የእግዚአብሔር አይነተኛ አገላለጽ ነው። ከዚህ በተረፈ የዮሐንስን ወንጌል ሊያጠና በዝግጅት ላይ እንዳለ ክርስቲያን እንድታቁልኝ የምፈልገው ነገር ቢኖር አንዳንዶች የዮሐንስን ወንጌል አራተኛው ወንጌል ብለው ይጠሩታል። ሌሎች ደግሞ የዮሐንስን ወንጌል ጥንዱ ጫማ ብለው ይጠሩታል። ከሌሎቹ የመጽሐፍ ቅዱሳችን ክፍል ሁሉ ይልቅ ነገሮችን በንጽጽር ያስቀመጠ ወንጌል የዮሐንስ ወንጌል ነው። ሕይወትና ሞት፣ ብርሃንና ጨለማ፣ ማመንና አለማመን chapter 1፣ chapter 2፣ chapter 3 በየምዕራፉ የምታገኙት ነገሮች ሲነጻጸሩ ነው። ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ጠጅ ቀየረ፣ የሆኑ ሰዎች አመኑ፣ የሆኑ ሰዎች አላመኑም ብሎ ይናገራል። እና በዮሐንስ ወንጌል ላይ የምታገኟቸው ነገሮች ማመንና አለማመን፣ ብርሃንና ጨለማ፣ እታችና እላይ፣ ጥልቅና ከፍታ፣ እነዚህ ነገሮች በንጽጽር የምታገኙበት መጽሐፍ ነው የዮሐንስ ወንጌል መጽሐፍ። ሌሎቹ የወንጌል ጸሐፊዎች በጠቅላላ ኢየሱስን በተመለከተ ጀምረው ሲጨርሱ፣ ዮሐንስ ግን ጨርሶ ይጀምራል። ሉቃስ ከድንግል ማርያም እንደተጸነሰ፣ ከዛም እንደተወለደ፣ ከዛ እንዳደገ፣ ከዛ ወደ ቤተ መቅደስ እንደሄደ እንደዚህ ያለ ከትንሹ ኢየሱስ ይጀምርና ኢየሱስ እስከሞተበትና እስካረገበት ሲናገር፣ ዮሐንስ ግን ልክ እንደ ሉቃስ ከትንሹ ኢየሱስ አይጀምርም። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ ብሎ ይጀምራል። ምን ማለት ነው? ሌሎቹ ጸሐፊዎች በጠቅላላ ጀምረው ሲጨርሱ፣ ዮሐንስ ግን በጣም ቀጥታ በሆነ ለማንም በማያመቻምች መልኩ ከዘላለም ማንነቱ ይጀምርላቸዋል። በመጀመሪያ ቃል ነበረ ብሎ ከሱነቱ፣ ከዘላለማዊነቱ፣ ከአምላክነቱ፣ ከጌታነቱ ይጀምርላቸዋል። ክብር ለጌታ ለኢየሱስ ይሁን። እስቲ በደንብ አድርጋችሁ አሜን በሉ። ስለዚህ ዛሬ የምንነጋገረው ነገር ምንድን ነው? የዮሐንስን ወንጌል እንደሚማር ሰው የመግቢያ ሐሳቦችን፣ appetizer ሐሳቦችን ነው የምናየው። ለምሳሌ የዮሐንስ ወንጌል ጸሐፊን በተመለከተ ከቀድሞ ዘመን ጀምሮ በመጽሐፍ ቅዱስ ሊቃውንት ዘንድ በጣም ብዙ ጭቅጭቆችና ውይይቶች ተከናውነዋል። ምክንያቱም የዮሐንስ ወንጌልን በተመለከተ በቀጥታ ጸሐፊው ማን እንደሆነ በስም አልተጠቀሰም። ይልቁንም ደግሞ ኢየሱስ ይወደው የነበረ ደቀ መዝሙር በሚል ስለተቀመጠ ማለት ነው። ከዚህ ሌላ ደግሞ መጽሐፉ ሁለት አይነት አጨራረሶች ያሉት መጽሐፍ ነው። ምዕራፍ 20 ከቁጥር 30 እስከ 31 ድረስ ይጨርስና እንደገና ምዕራፍ 21 የተቀጠለ አጨራረስ የሚጨርስ ይመስላል። እደግመዋለሁ። የዮሐንስ ወንጌል መጽሐፍ ሁለት አይነት አጨራረሶች ያሉት መጽሐፍ ነው። ምዕራፍ 20 ቁጥር 30 እስከ 31 ላይ እንደዚህ ብሎ ይጨርሳል። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ብሎ በዮሐንስ ወንጌል መጽሐፍ ምዕራፍ 20 ቁጥር 30 እስከ 31 ከተናገረ በኋላ እንደገና ሁለተኛ አጨራረስ በዮሐንስ ወንጌል መጽሐፍ ምዕራፍ 21 ላይ ይጨምራል። እናም እንደዚህም ይላል፣ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ መጽሐፍት ዓለም ራሱ ባልበቃቸው ይመስለኛል ብሎ ዮሐንስ ሁለት አጨራረሶችን ይናገራል። ከዚህ የተነሳ አንዳንዶች ወንጌሉ ከአንድ ጸሐፊ አልመጣም ብለው ይናገራሉ። ሌሎች ደግሞ መጽሐፉ በአንድ ጊዜ አልተጻፈም። ሌሎች ደግሞ ዮሐንስ ኢየሱስ ይወደው የነበረው የዘብዴዎስ ልጅ የያዕቆብ ወንድም ዮሐንስ ለዮሐንስ ወንጌል ከጀርባ የነበረ source እንጂ ዋና ጸሐፊ አይደለም ብለው ይናገራሉ። እኔና እናንተ ደግሞ ልክ የአዲስ ኪዳን ካህናት ቤተ ክርስቲያን አማኞችና አገልጋዮች ደግሞ ወደ ድምዳሜ ከመምጣታችን በፊት አንዳንዶቹ በአንድ ጸሐፊ አልተጻፈም፣ ሌሎቹ ደግሞ በአንድ ጊዜ አላለቀም ብለው ይናገሩ እንጂ ሁሉም በአንድ ሀሳብ ይስማማሉ። የዮሐንስ ወንጌል ጸሐፊ ሁሉም የመጽሐፍ ቅዱስ አስተማሪዎችና ሊቃውንት የሚስማሙት ኢየሱስን በጣም ይቀርብ የነበረና በተለይም ደግሞ የፍልስጤምን ካርታ በሚገባ ያቅ የነበረ አንድ ሰው እንደጻፈ ግን ይስማማል። ስለዚህ እኔና እናንተ ደግሞ የመጽሐፉን ይዘት፣ ያጻጻፍ ስልቱን፣ የተጠቀመበትን ቋንቋ፣ በዚህ መጽሐፍ ውስጥ የተጠቀሱትን ሃይማኖታዊና ባህላዊ ስርዓቶች እንደዚሁም ድርጊቶቹ የተከናወኑበትን ጊዜና ቦታ ከግምት ውስጥ በማስገባት የዮሐንስ ወንጌል ጸሐፊ አስቀድሞ የመጥምቁ ዮሐንስ ደቀ መዝሙር የነበረ፣ በመስቀሉ ስር እስከ ሞቱ ድረስ የነበረ፣ እናቱን ባደራ የተቀበለ፣ በትንሣኤው ጊዜ አስቀድሞ ወደ መቃብር የደረሰ፣ በአገልግሎቱ ከጴጥሮስ ጋር ብዙ የደከመ፣ እንደዚሁም በፍጥሞ ደሴት የታሰረ፣ ሰባቱን አብያተ ክርስቲያናት ያገለገለ፣ የዕድሜውን ጠዋት የሰጠ፣ ጌታ ኢየሱስ ክርስቶስ ያስተማረውንና የተናገረውን በቅርበት ያየ የዘብዴዎስ ልጅ የያዕቆብ ወንድም ነው ይሄንን የዮሐንስ ወንጌልን የጻፈልን ብለን እንደ አዲስ ኪዳን ካህናት ቤተ ክርስቲያን እናምናለን፣ ደግሞም አምነን እናስተምራለን። የዮሐንስ ወንጌል መጽሐፍን የጻፈልን ዮሐንስ አስቀድሞ የመጥምቁ ዮሐንስ ደቀ መዝሙር ነበረ። የሚገርማችሁ ጌታ ኢየሱስ ክርስቶስ በሞት በተቀጣ ጊዜ ወይም ደግሞ በተሰቀለ ጊዜ ሁሉም በሸሹ ጊዜ በመስቀሉ ስር እስከ መጨረሻ ድረስ የነበረ፣ ደግሞ ይሄ ብቻ አይደለም፣ በጭንቅና በመከራ ሰዓት እናቱን በአደራ የተቀበለ፣ በትንሣኤው ጊዜ ደግሞ አስቀድሞ ወደ መቃብር ከደረሱ ቀደምት ደቀ መዛሙርቶች መካከል አንዱ የሆነ፣ ከዛም ኢየሱስ ከሞት ከተነሳና ካረገ በኋላ ከጴጥሮስ ጋር በአገልግሎት ብዙ የደከመ፣ በፍጥሞ ደሴት የታሰረ፣ ሰባቱን አብያተ ክርስቲያናት ያገለገለ፣ የዕድሜውን እንጥፍጣፊ ሳይሆን የዕድሜውን አስኳል ለጌታ የሰጠ የዘብዴዎስ ልጅ የያዕቆብ ወንድም ዮሐንስ ነው ይሄንን የዮሐንስ ወንጌል መጽሐፍ የጻፈልን። የዮሐንስ ወንጌል መጽሐፍ የተጻፈበት ሶስት መሰረታዊ ዓላማዎች አሉት። መጽሐፉ ለምንድን ነው የተጻፈው ብላችሁ የምትጠይቁ ሰዎች ካላችሁ ዓላማው ሶስት ነው። የመጀመሪያው የዮሐንስ ወንጌል መጽሐፍ የተጻፈበት ዓላማ እስራኤላዊ ሆኖ ከአንዲት እስራኤላዊ ብፅዕት ሴት በታላቁ ሄሮድስ በንጉሠ ነገሥት ቄሳር ዘመን በቤተልሔም የተወለደውና በስራው አናጺ የነበረው በንጉሠ ነገሥት ጢባሪዮስ ዘመነ መንግስት በኢየሩሳሌም ውስጥ በእንደራሴው ጴንጤናዊ ጲላጦስ ስር በመስቀል የሞተው ሰው የሆነው የእግዚአብሔር ልጅ እሱ ክርስቶስ ነው ብሎ ዮሐንስ ለዓለም ሁሉ ሊመሰክር ነው ይሄንን መጽሐፍ የጻፈልን። ተቀዳሚው የዮሐንስ ወንጌል ዓላማ አንድና መሰረታዊ ነው። የናዝሬቱ ኢየሱስ እሱ በቤተልሔም ግርግም የተወለደ፣ ታሪኩ እዛ ጋ የሚጀምር፣ ማንነቱ እዛ ጋ የሚጀምር፣ ህልውናው እዛ ጋ የሚጀምር ሳይሆን ከጥንት የነበረ፣ ምንም እንኳን ከድንግል ማርያም ቢወለድም እሱ ራሱ እግዚአብሔር የሆነ፣ እሱ ራሱ መለኮት የሆነ፣ ዓለማትን የፈጠረ፣ ሁሉን ያደረገ፣ በማንም ያልተደረገ እግዚአብሔር ነው ብሎ መናገር ነው የመጀመሪያው የዮሐንስ ወንጌል ዓላማ። እኔና እናንተ የወንጌል አማኞች ከሌሎቹ ሁሉ የሚለየን ኢየሱስ እሱ፣ በጣም ብዙዎች ስለ ኢየሱስ ብዙ ምልከታ አላቸው። በጣም ብዙዎች ኢየሱስን አንዳንዶቹ ነብይ ነው ብለው ያምናሉ። እኔና እናንተ ኢየሱስ ነብይ ነው ብለን የምናምን ብቻ አይደለንም። እሱ ራሱ እግዚአብሔር ነው። አሜን በሉ። በደንብ አድርጋችሁ እስቲ አሜን በሉ። ስለዚህ የመጀመሪያውና ዋነኛው የዮሐንስ ወንጌል የተጻፈበት ዓላማ በዛን ዘመንም ከዛ ዘመንም በኋላ ለሚኖሩ የሰው ልጆች ሁሉ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ መመስከር ነው። የዮሐንስ ተቀዳሚ ምስክርነት ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ነው። ዛሬ ዛሬ በጣም ብዙ የሐሰት ትምህርቶችና መልእክቶች በዓለም ላይ እየተሰራጩ ነው። ኢየሱስ እሱ የሰው ልጅ ብቻ እንደሆነ የሚያስተምሩ አሉ። ኢየሱስ እሱ ነቢይ እንደሆነ የሚያስተምሩ አሉ። ያችም ሴት ብላለች ነቢይ እንደሆንክ አያለሁ ብላ እንዳለችው፣ እኛ ግን ነቢይ እንደሆነ ብቻ አይደለም የምናየው፣ ፈዋሽ እንደሆነ ብቻ አይደለም የምናየው፣ አስተማሪ እንደሆነ ብቻ አይደለም የምናየው። እሱ ከዘላለም የነበረ፣ ዓለማትን የፈጠረ፣ ራሱ እግዚአብሔር የሆነ፣ እስቲ በደንብ አድርጋችሁ አሜን በሉ። ይሄ እምነታችሁ የገሃነምን ደጅ ያናውጠዋል። ይሄ እምነታችሁ እስራትን ይበጥሳል። ይሄ እምነታችሁ በጨለማ ላይ ያራምዳችኋል። ዛሬ ዛሬ በጣም ብዙ ሰዎች በእግዚአብሔር ቤት የሚያስደስታቸው ስለ ራሳቸውና ስለ ሰዎች አኗኗር መስማት ነው። ነገር ግን ነግራቸዋለሁ፣ የማይሰለችና የማይፈዝ የማይደበዝዝ የሰማይ ሀብት ቢኖር ስለ ኢየሱስ መስማት ነው። በዚህ ዓመት ስለ አኗኗራችን፣ ስለ ጫማ ቁጥራችን፣ ስለምንበላውና ስለምንጠጣው፣ ስለምንነዳው ሳይሆን ስለ ኢየሱስ አየሩ ላይ እናውጃለን። ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ነው። በኢየሩሳሌም በጴንጤናዊ ጲላጦስ ስር በጎልጎታ በመስቀል ላይ የተሰቀለው እሱ አንድ አይሁዳዊ ጎረምሳ እንዳይመስልህ፣ አንድ አዲስ ሃይማኖትን ሊያቀሰቅስ የተነሳ ተራ ሰው እንዳይመስላችሁ። እሱ ክርስቶስ የእግዚአብሔር ልጅ ነው። ጩና በደንብ አድርገህ አሜን በል። ብዙዎቻችን በእግዚአብሔር ቤት ተሰብስበን የሚያስደስተን ነገር ቢኖር ስልክ ቁጥራችን ሲጠራ፣ ስማችን ሲጠራ፣ ጫማ ቁጥራችን ሲነገረን፣ ትላንት ያደረግነው የሰዎች አኗኗር ሲነገረን ነው። አሁን ግን እንደዚህ ይሆናል። ኢየሱስን በመስማት የተማረከ ትውልድ ይነሳል። ኢየሱስን በማወጅ በወንጌል እውነት የታጠቀ ትውልድ ይነሳል። በደንብ ጩሁና አሜን በሉ። ሐዋርያቶች በብዙ መከራ የተቀበሉበት፣ በዘይት የተጠበሱበት፣ በፍጥሞ ደሴት የታሰሩበት፣ ተዘቅዝቀው የተሰቀሉበት ጉዳይ የሚበላ የሚጠጣ የሚነዳ ጉዳይ ሳይሆን ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ፍጥረት ሁሉ ይሰማ ዘንድ ነው። እስቲ በደንብ አድርጋችሁ አሜን በሉ። እንደዚህ ነው የሚሆነው። የዮሐንስን ወንጌል በዚህ ዓመት እያስተማርኩኝ በወርቅ እንደታተመ ማህተም የክርስቶስ ማንነት በብዙ ሰዎች መንፈስ ላይ ይታተማል። ክርስትናችሁ ላይ እርግጠኛ የሆናችሁ ትሄዳላችሁ። የማያወላዳ መንፈስ ያገኛችኋል። ረገጥ አድርጉና አሜን በሉ።
ሃሌሉያ፣ ጌታ ይባረክ። ስለዚህ ተቀዳሚው የዮሐንስ ወንጌል ዓላማ ምንድን ነው ብላችሁ ከጠየቃችሁኝ፣ እስራኤላዊ ሆኖ ከአንዲት እስራኤላዊ ብፅዕት ሴት በታላቁ ሄሮድስ በንጉሠ ነገሥት ቄሳር ዘመን በቤተልሔም የተወለደው፣ በስራው አናጺ የነበረው፣ በንጉሠ ነገሥት ጢባሪዮስ ዘመነ መንግስት በኢየሩሳሌም ውስጥ በጴንጤናዊ ጲላጦስ ስር በቀራንዮ መስቀል ላይ የተሰቀለው እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ይናገር ዘንድ የዮሐንስ ወንጌል ተጻፈ። አንድ የማያፍር ሰው ካለ ኢየሱስ ጌታ ነው ይበል እስቲ። Say ኢየሱስ ጌታ ነው በሉ እስቲ። ብዙዎች አፍረዋል በዚህ ስም። ብዙዎች በዚህ ስም አፍረዋል፣ ተሸማቀዋል። አንድ ትውልድ ግን ይነሳል። ይሄም ትውልድ ኢየሱስን boldly በኢትዮጵያ ምድር ላይ ይሰብካል። Say አሜን።
Praise God. ሃሌሉያ። ሁለተኛው የዮሐንስ ወንጌል ዓላማ፣ by the way፣ የዮሐንስ ወንጌልን እያስተማርኩኝ ብቻ አይደለም የምኖረው። እኔ ራሴ እየተማርኩ የዚችን ምድር gravity እየለቀቅኩ ይኸውልህ ጥፍጥና ወደማያልቅ ድንቅ ወደሆነ የመንፈስ አሰራር መግባት ይሆንልናል። መንፈሳዊ ዓለም በአዲስ dimension፣ በአዲስ dimension የሚከፈትላችሁ ሰዎች አላችሁ እዚህ ውስጥ። ስለ ኢየሱስ እንሰብካለን፣ ስለ ኢየሱስ እንዘምራለን፣ ስለ ኢየሱስ እንጫወታለን። በኢትዮጵያ ምድር ላይ ከኢየሱስ ውጪ ከፍ ያለ ሁሉ የሚወርድበት ዓመት ይሆናል። ከኢየሱስ ውጭ የደመቀ የሚፈስበት ዓመት ይሆናል።
ሃሌሉያ። ሁለተኛው የዮሐንስ ወንጌል ዓላማ ምንድን ነው ብላችሁ ከጠየቃችሁኝ፣ በዛን ዘመን ይኖሩ የነበሩ በጣም ብዙ ቁጥር ያላቸው ሰዎች ኢየሱስን ያዩበት የነበረው መነጽር የተንሸዋረረ መነጽር ነው።
ኢየሱስን አይሁዳውያንን ከሮማውያን ቅኝ አገዛዝ ነፃ ለማውጣት የተነሳ ነፃ አውጪ አድርገው ይቆጥሩ የነበሩ ሰዎች ነበሩ። ሌሎች ደግሞ አዲስ ሃይማኖትን ለማስፋፋት የተነሳ ተራ ሰው አድርገው ይቆጥሩት ነበረ። ሌሎች ደግሞ በጣም በሚገርማችሁ ሁኔታ በዚህ ቦታ ከመጥምቁ ዮሐንስና በኢየሱስ መካከል ያለውን ልዩነት ለማብራራትና ግልጽ ለማድረግ ነው የዮሐንስ ወንጌል ዋና ሁለተኛው ተቀዳሚ ዓላማ። ተቀዳሚ ዓላማ ምን ማለት ነው? በአጭር አማርኛ አንዳንዶች አይሁዳውያንን ከሮማውያን ቅኝ አገዛዝ ነፃ ለማውጣት የተነሳ ነፃ አውጪ አድርገው ኢየሱስን ይቆጥሩታል። ሌሎች ደግሞ አዲስ ሃይማኖት ለማስፋፋት የተነሳ ይመስላቸዋል። አይሁዳውያንን ከሮማውያን ቅኝ አገዛዝ ነፃ ለማውጣት የተነሳ ነፃ አውጪም አይደለም። እሱ አዲስ ሃይማኖት ለማስፋፋት የተነሳ ተራ ሰውም አይደለም። የዮሐንስ ሁለተኛው ዓላማ በ21 ምዕራፎች በ880 ቁጥሮች እሱ ከሮማውያን ቅኝ አገዛዝ ነፃ ለማውጣት የተነሳ ነፃ አውጪ አሊያም ደግሞ አዲስ ሃይማኖት ለማስፋፋት የተነሳ ወይም ደግሞ በሚገርማችሁ ሁኔታ የብሉይ ኪዳኑ እግዚአብሔር በሌላ ስም መጥቶ ሳይሆን እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ፍጥረት ሁሉ ያውቅ ዘንድ የዮሐንስ ወንጌል ተጻፈ። ሁለተኛው የተሸዋረረ የተዛባን ጉዳይ ለማስተካከል የዮሐንስ ወንጌል ተጻፈ። ሶስተኛው የዮሐንስ ወንጌል የተጻፈበት ዓላማ ምን መሰላችሁ? በመጥምቁ ዮሐንስና በኢየሱስ መካከል ያለውን ልዩነት ግልጽ ለማድረግና ለማብራራት ነው። ምክንያቱም መጥምቁ ዮሐንስ በዛ ዘመን በጣም ብዙ ደቀ መዛሙርቶች ነበሩ። ትልቅ ተቀባይነትና ትኩረት ይሰጠው የነበረ ሰው ነበረ። ስለዚህ የዮሐንስ ወንጌል የተጻፈበት ዋነኛ ዓላማ መጥምቁ ዮሐንስ ራሱ ሲናገር እንደዚህ አለ፣ እኔ አለ የጫማውን ጠፍር እፈታ ዘንድ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የከበረ ነው ብሎ አለ። ስለዚህ ሰው ሁሉ ያ የበረሃ ማርና የበረሃ አንበጣ ወደሚበላው ወደ ዮሐንስ ፊቱን አዙሮ ስለነበረ፣ ሰው ሁሉ ዮሐንስን ብቻ ይመለከት ስለነበረ በኢየሱስና በዮሐንስ መካከል የሰማይና የምድር ልዩነት እንዳለ፣ ኢየሱስ በክብርም፣ ኢየሱስ በተስፋ ቃልም፣ ኢየሱስ በማዳን ኃይሉም ከዮሐንስ እጅጉን የተለየ እንደሆነ
ፍጥረት ሁሉ ያውቅ ዘንድ፣ አይሁዳውያን ያውቁ ዘንድ። ለዚህ ነው ዮሐንስ መጥምቁ ሲናገር እንደዚህ አለ፣ የጫማውን ጠፍር እፈታ ዘንድ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የከበረ ነው አለ።
አየህ፣ ሰው ሁሉ በዛን ዘመን ዮሐንስን ነበር የሚያየው። ቴሌቪዥን ሁሉ የዮሐንስ ነበረ። ቤተ መንግስት ዮሐንስን ነበር የሚሰማው። በጣም በዮሐንስ ብዙዎች ፈዘዋል። ብዙዎች አፋቸውን ከፍተዋል። የዚህን ጊዜ ዮሐንስ ይህንን ምስክርነት ሲናገር ዮሐንስ ላይ ያነጣጠሩ አይኖች በጠቅላላ አገጫቸውን ይዘው ፊታቸውን ወደ ኢየሱስ አዞረው። የዮሐንስ ወንጌል ሶስተኛው ዓላማ የሰው ሁሉ ትኩረት ወደ ኢየሱስ ይሆን ዘንድ ነው። በኢየሱስ ስም በዚህ ዓመት የፍጥረት ሁሉ ትኩረት ወደ ኢየሱስ ይሆናል። ጩኹና በደንብ አድርጋችሁ አሜን በሉ።
ዮሐንስ ከኔ ይልቅ ሊከብር የተገባው ብሎ ሲናገር፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲናገር፣ ዮሐንስ ያስተማራቸው ዮሐንስን ይከተሉ የነበሩ ደቀ መዛሙርቶች በጠቅላላ ዮሐንስን ትተው ኢየሱስን ተከትለውት ሄዱ። አበቃ። መምህሩን እኮ አገኘነው አሉ። ስንጠብቀው የነበረውን የሕይወት ራስ እኮ አገኘነው።
እነ ኢሳይያስ የተነበዩለትን አገኘነው። እነ ኤርሚያስ የተነበዩለትን አገኘነው። እሱ የሕይወት ምንጭ ነው። እሱ የሕይወት ራስ ነው። እሱ የሕይወት ወደብ ነው። የሚስማማ ሰው ብቻ አሜን ይበለኝ።
ወዳጆቼ፣ አንድ እውነት እነግራችኋለሁ። ማንኛውም ክርስቲያን ስለ ክርስቶስ ኢየሱስ ግልጽ የሆነ መረዳት ሊኖረው ይገባል።
ምክንያቱም የዘላለም ሕይወታችሁን የሚወስነው ስለ ኢየሱስ ክርስቶስ ያላችሁ እምነትና መረዳት ነው። ሰው የዘላለም ሕይወትን የሚያገኘው ስለ ኢየሱስ ክርስቶስ ባለው እምነትና መረዳት ላይ ብቻ ይመሰረታል። የፓስተር ልጅ ስለሆንክ አትድንም። የሀብታም ልጅ ስለሆንክ አትድንም። የቄስ ልጅ ስለሆንክ አትድንም። ሰርተህ አትድንም። ሰጥተህ አትድንም። ጾመህ አትድንም። ኢየሱስ እሱ ሕይወት እንደሆነ፣ ብቸኛ መንገድ እንደሆነ ያመነ እሱ የዘላለም ሕይወት ያኖረዋል።
የዘላለም ሕይወት የሚወሰነው ስለ ኢየሱስ ባለ እምነትና መረዳት። ወዳጆቼ፣ ጳውሎስ በብዙ እስርና መከራ ውስጥ ሆኖ በነበረ ጊዜ ለጢሞቴዎስ እንደዚህ አለው፣ ያመንኩትን አውቃለሁ አለው። ሕይወትስ ማለት እሱን ማወቅ ነው። ሕይወትስ ማወቅ ማለት እሱን ማወቅ ነው። በረከትስ ማለት እሱን ማወቅ ነው። የሚስማማ ሰው ካለ አሜን ይበለኝ። ሕይወት ማለት ኢየሱስን ማወቅ ነው። በረከት ማለት ኢየሱስን ማግኘት ነው። በረከታችሁ ቤታችሁ የገዛችሁት ሶፋና ፍሪጅ ቴሌቪዥን ሳይሆን በረከት ማለት ኢየሱስ ይባላል። ሕይወት ኢየሱስ ይባላል። የማያረጅ፣ የማይበሰብስ፣ ዘመን የማያልፍበት፣ ዘመን የማያልፍበት፣ ሁልጊዜ አዲስ፣ ሁልጊዜ ቅዱስ፣ ሁልጊዜ ብርቱ ኢየሱስ የእግዚአብሔር ልጅ፣ የታረደው በግ፣ በክብር የሚመለሰው። ሃሌሉያ። እንደዚህ ጠይቃችኋለሁ። ታውቁታላችሁ፣ ታውቁታላችሁ ያመናችሁትን። ጳውሎስ በእስር ቤት ሆኖ፣ ጳውሎስ በብዙ መከራ ሆኖ ለጢሞቴዎስ እንደዚህ ይለዋል፣ ያመንኩትን አውቀዋለሁ ይለዋል። ያመንኩትን አውቀዋለሁ ይለዋል። ዛሬ እነግራችኋለሁ፣ ታውቁታላችሁ። ከሰልባጅ ጋር ተቀበላችሁት የተባላችሁት፣ ከስንዴ ጋር ተቀበላችሁ የተባላችሁት እሱን ታውቁታላችሁ። እሱ ክርስቶስ የእግዚአብሔር ልጅ እንደሆነ፣ የሕይወት ራስ እንደሆነ። እሽ ማታካቻታ ያመንኩትን አውቀዋለሁ። የማንም ፊት ረዘመ፣ የማንም ፊት ጠቆረ ብዬ ከአገልግሎት ከቤተ ክርስቲያን አልቀርም። አቻታካቻቲ ለማቴ ዞጎቾን ዶጎቾን ዶጎቾን ኢላማቲካቲና ማታ ያመንኩትን አውቃለሁ። ከባህል በላይ ነው። ከዘር በላይ ነው። ከእውቀት በላይ ነው። ከገንዘብ በላይ ነው። ከዝና በላይ ነው። ከሀብት በላይ ነው። አንድ ሰው ድምፁን አሰምቶ ከኔና ከሚስቴ ጋር ያመንኩትን አውቃለሁ ብሎ ይጩህ እስቲ። ያመንኩትን አውቃለሁ፣ ያመንኩትን አውቃለሁ ተረት እንዳልሆነ፣ ያመንኩትን አውቃለሁ ተረት ተረት እንዳልሆነ፣ ከዘር በላይ እንደሆነ፣ ከቤተሰብ በላይ እንደሆነ፣ ከዝና በላይ እንደሆነ ማታካቻቲ ለማቴ አውቀዋለሁ ያመንኩትን። ታውቁታላችሁ። የወደዳችሁን የሞተላችሁን ታውቁታላችሁ ነው ወይ? ሰው ነው የምታውቁት? ፓስተር ነው የምታውቁት? ዘማሪ ነው የምታውቁት? ዝነኛ ነው የምታውቁት? ኳስ ተጫዋች ነው የምታውቁት ነው ወይስ እሱን ታውቁታላችሁ? In person ታውቁታላችሁ። በግል ታውቁታላችሁ። ዳሳችሁታል፣ ጨብጣችሁታል፣ አግኝታችሁታል። በኢየሱስም ዘንድሮ ጸለይኩላችሁ፣ ወደ ጥልቅ እውቀት ፈቀቅ የምትሉበት ዓመት ይሁንላችሁ። Let me tell you፣ አንድ እውነት ልንገራችሁ። ሰው ደግሞ በራሱ የህይወት ምርምርና በናሙና ስብስብ ኢየሱስን ሊያውቀው አይችልም። ማንም ሰው ኢየሱስን ልወቀው ብሎ ቢል ፈልጎ አያገኘውም፣ አብ ካልገለጠው በስተቀር። ኢየሱስ እሱ የአብ መገለጥ እንጂ የሰው ጥረት ውጤት አይደለም። ለዚህ ነው ኢየሱስ ክርስቶስ ስለ እሱ ማን እንደሚሉ ምን መረዳት እንዳላቸው ሰዎችን ሁሉ ከጠየቀ በኋላ ወደ ደቀ መዛሙርቱ ዞር አለና እንደዚህ አለ፣ እኔ ማን ትሉኛላችሁ አለ። እንደዚህ አለ ጴጥሮስ፣ አንተ ክርስቶስ የእግዚአብሔር ልጅ ነህ ሲለው ይሄንን አለው፣ ስጋና ደም ይሄንን የሰማይ አባት ነው የገለጠልህ። Let me tell you፣ የሰማይን ሀብት የምድር አባት አይገልጥልህም፣ የሰማይ አባት ነው የሚገልጥልህ። የሰማይ ሀብት በሰማይ አባት እንጂ በምድር ሀብት አይገለጥም። አታገኘውም። ክርስቶስን በምርመራ አታገኘው፣ በምርምር አታገኘው፣ በናሙና ስብስብ አታገኘው። ክርስቶስ እሱ የእግዚአብሔር ልጅ ነው። ኢየሱስ እንደዚህ አለ፣ ይሄንን ስጋና ደም አልገለጠልህም አለ። እሱ በፍለጋ አይገኝም። ብዙዎች ነበሩ በየገዳሙ የፈለጉት፣ ብዙዎች ነበሩ ሰውነታቸውን እያቆሰሉ የፈለጉት፣ እየጾሙ የፈለጉት፣ እየጸለዩ የፈለጉት። ለእኔና ለአንተ ግን በየመሸታ ቤቱ፣ በየመንገዱ፣ በየጨለማ ቤቱ፣ በየህይወት መንገዱ እሱ በራልኝ የሚል አሜን ይበል። በራልኝ የሚል እሱ አሜን ይበል።
አንድ ጊዜ ጳውሎስ ሲናገር እንደዚህ አለ፣ ዓለሙም ምኞቱም ያልፋሉ አለ። አታካቻቲ ላማት ኤያቲካቺና ማታ ዓለሙም አለ ምኞቱም ያልፋሉ አለ። ዓለሙም ምኞቱም ያልፋሉ። አይገርምም? ዝና ቢሆን ያልፋል። ያጀበ ቢሆን ይበተናል። ፓ ያለ ሰው ፑ ይልሃል። አቻቲካቲና ማታላቫ የማይወሰድ በረከት፣ የማይወሰድ በረከት፣ የሁል ጊዜ ወዳጅ። ያመንኩትን አውቀዋለሁ። ሰማይ ያመንከውን ስታውቅ አሚን ለማለት አይከብድም። ቲፎዞ አያስፈልግም። ማኒበላ አያስፈልግም። የሆነ የከሰል ድንጋይ ወይም ባህር ዛፍ አያስፈልግም። ሃሌሉያ አሚን ነው ወይ? አሚን ነው ወይ? እንደዚህ ያለ ጳውሎስ አንድ ጊዜ ሲናገር ኢየሱስን ያመን ነው ለዚች ምድር ብቻ ከሆነ እኛ ከሰው ሁሉ ይልቅ ምስኪኖች ነን። ምስኪኖች ነን። ኢየሱስን ያመንነው መኪና ልንነዳ፣ ልብስ ልንለብስ፣ ቤት ልንሰራ ወይም የሆነ ነገር ልንሆን ከሆነ በጣም ምስኪኖች ብንኖር እኛ ነን። ምስኪኖች ብንኖር እኛ ነን። ወዳጆቼ ሶስተኛው የዮሐንስ ወንጌል ዋና ዓላማ ኢየሱስንና ዮሐንስን በግልጽ ሁኔታ ማብራራትና መግለጽ ነው። ቶሎ ብዬ ልንገራችሁ። ዮሐንስ የሚለው ስም ምን ማለት ነው? የምትጽፉ ሰዎች ዮሐንስ የሚለው ስም ዮሐናን የሚል የዕብራይስጥ ስም ነው። ዮሐናን ማለት እግዚአብሔር ሰጠ፣ ጸጋን ሰጠ ወይም አደረገ ማለት ነው። ዮሐንስ የሚለው ስም የዕብራይስጥ ስም ነው። እግዚአብሔር ጸጋን ሰጠ ወይም አደረገ ማለት ነው። Okay፣ የዮሐንስ ስም ይሄ ከሆነ ዮሐንስ የት ነው የጻፈው የሚለውን ደግሞ ልንገራችሁ። ዮሐንስ የዮሐንስን ወንጌል የት ሆኖ ነው የጻፈው ብላችሁ ካጠየቃችሁኝ በግሪካውያን ስልጣኔ በበለጸገችውና ለፍጥሞ ደሴት በጣም ቅርብ የሆነች ዮሐንስ የመጨረሻውን የሕይወቱ ምዕራፍ በኖረባት በዛሬቱ ቱርክ በትላንትና ኤፌሶን ከተማ ውስጥ ሆኖ ነው ዮሐንስ የዮሐንስን ወንጌል የጻፈ። ዮሐንስ የዮሐንስ ወንጌልን የጻፈበት ቦታ ዛሬ ቱርክ ተብላ የምትጠራ በጥንት ዘመን ኤፌሶን የምትባል በወቅቱ በግሪክ ስልጣኔ በጣም የበለጸገች ዮሐንስ የመጨረሻውን የእድሜው ምዕራፎች የኖረባት፣ እሱ ብቻ ሳይሆን በፍጥሞ ደሴት ታስሮም በነበረ ጊዜ ታውቃላችሁ፣ ለቱርክ ወይም ለኤፌሶን ከተማ የፍጥሞ ደሴት በጣም ቅርብ። Okay፣ የዮሐንስ ወንጌል መቼ ተጻፈ? አሁን በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ከማየታችን በፊት ዮሐንስ በመቼ ነው ይሄን የጻፈው ብላችሁ ከጠየቃችሁኝ በአንደኛው ክፍለ ዘመን መጨረሻ አካባቢ ከ90 እስከ 110 ዓመተ ምህረት ባለው ጊዜ ውስጥ እንደተጻፈ ብዙ የመጽሐፍ ቅዱስ አስተማሪዎች ይስማማሉ። ለማን ነው የተጻፈው የዮሐንስ ወንጌል ብላችሁ ከጠየቃችሁኝ የመጽሐፍ ቅዱስ አስተማሪዎች ብዙ ነገር ይናገራሉ። እኔ ግን ሰብሰብ አድርጌ በአጠቃላይ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ለተቀበሉ ሰዎች ሁሉ የተጻፈ መጽሐፍ። አንድ ክርስቲያን ወይም ክርስቲያን ያልሆነ ሰው የአዲስ ኪዳንን የመጀመሪያ መጽሐፎች ሲከፍት ወደ ውስጡ የሚመጣው ጥያቄ ቢኖር የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ወንጌልን ሲያይ ወደ ውስጡ የሚመጣው ጥያቄ ወንጌል ማለት ምን ማለት እንደሆነ ነው። በዚሁ አያይዤ ወንጌል ምን ማለት እንደሆነ ተናግሬ ማለፍ ፈልጋለሁ። ወንጌል ማለት በአጭር አማርኛ ዮአግሊዮን ከሚል የግሪክ ቃል የመጣ ነው። ዮአግሊዮን የሚለው የግሪክ ቃል ምን ማለት ነው ብላችሁ ከጠየቃችሁኝ ዮአ ማለት ጥሩ ማለት ነው። አጌሎ ማለት ደግሞ ዜና ማለት ነው። ስለዚህ ወንጌል ማለት ጥሩ ዜና ማለት ነው። በአጭር አማርኛ ዮአግሊዮን የሚል የግሪክ ቃል ነው። ከአራቱ የወንጌል መጽሐፎች መካከል ማቴዎስ፣ ማርቆስና ሉቃስ Synoptic Gospel ይባላሉ። በጣም ብዙ የአጻጻፍ፣ የመልእክት እና የይዘት ተመሳሳይነት ስላላቸው የሚመሳሰሉ Synoptic Gospel ተብሎ ይጠራሉ። በይበልጥ የዮሐንስ ወንጌል የሚናገረው ኢየሱስ ክርስቶስ ገሊላ አካባቢ የነበረውን አገልግሎት ሳይሆን ወደ ደቡብ አካባቢ የነበረውን ማለትም በይሁዳና በሰማሪያ አካባቢ ኢየሱስ የተናገራቸውን ያስተማራቸውን ትምህርቶች በመናገር ነው የዮሐንስ ወንጌል ዋነኛ የትኩረት አቅጣጫ። ከዚህ ቀጥሎ በሚቀጥለው ሳምንት በመጀመሪያ ቃል ነበር የሚለውን ከማየታችሁ በፊት እንድትረዱ የሚፈልገው ነገር ምንድነው? እኛ አራት የወንጌል መጽሐፎች አሉ፣ ግን ያለን ወንጌል አንድ ነው። ለምንድን ነው አራት የወንጌል መጽሐፍ የኖረን ብላችሁ ከጠየቃችሁኝ እዚህ ውስጥ ያላችሁ አዲስ ሰዎች ልትኖሩ ስለምትችሉ አራት የወንጌል መጽሐፍ የኖረን
አራት አይነት ወንጌል ኖሮን አይደለም። በአጭር ምሳሌ ለመናገር ይሄንን እጠቀማለሁ። ብዙ ጊዜ ስናገር ሰምታችሁ ይሆናል። እኔ ለሚስቴ ባል ነኝ፣ ለልጄ አባት ነኝ፣ ለእናቴ ልጅ ነኝ። እኔ ግን እኔ ነኝ። ለሚስቴ ባል፣ ለእናቴ ልጅ፣ ለልጄ አባት መሆኔ እኔን ሶስት አያደርገኝ። እኔ አንድ ነኝ። የሚስቴ ጓደኞች እኔን ከሰው ጋር ሲያስተዋውቁ የጓደኛችን ባል ነው ይላሉ። የልጄ ጓደኞች ደግሞ የጓደኛችን አባት ነው ይላሉ። የእናቴ ጓደኞች ደግሞ የጓደኛችን ልጅ ነው ይላሉ። ይሄ ማለት እኔ ሶስት ነኝ ማለት አይደለም። ስለዚህ በአጭር አማርኛ ምን ማለት ነው? ማቴዎስ ኢየሱስን ለዓለም ሲያስተዋውቅ የራሱ የሆነ ሐሳቦች ነበሩት። የራሱ የሆነ ንግግሮች አሉት። ማቴዎስም፣ ማርቆስም፣ ሉቃስም፣ ዮሐንስም። ታዲያ እንዴት ነው እሱ ብላችሁ ከጠየቃችሁኝ መልሱ አንድ ጉዳይ ነው። ማቴዎስ ስለ ኢየሱስ ኢየሱስን ለዓለም ሲያስተዋውቅ ምንድን ነው የሚለው? በአብርሃም በዳዊትና አይሁድን ከኢየሱስ ጋር በሚያገናኝ የዘር ሐረግ አምስቱን የብሔረ ኦሪት መጽሐፎች መነሻ ያደርግና ኢየሱስ እሱ ሊነግስ የሚገባው የአይሁድ ንጉሥ ነው ብሎ ማቴዎስ ይጽፋል። ማርቆስ ደግሞ ስለ ኢየሱስ ለዓለም ሊያስተዋውቅ ሲጽፍ ታውቃላችሁ፣ ማርቆስ የተወለደው ኢየሱስ ሊሞት አካባቢ እንደሆነና ወንጌሉን ከነ ጴጥሮስ ሰምቶ እንደጻፈ በነ ማርቆስ ቤት ቤተክርስቲያን እንደነበረ የእግዚአብሔር ቃል ይናገራል። በሐዋርያት ሥራ መጽሐፍ ላይ ታገኛላችሁ። እና ማርቆስ ደግሞ ስለ ኢየሱስ ለዓለም ሲያስተዋውቅ ምን ብሎ ይናገራል ብላችሁ ከጠየቃችሁ መነሻውን ከመጥምቁ ዮሐንስ ያደርግና የፍቅር አገልግሎቱን፣ ሕዝብ መንከባከቡን፣ አጋንንት ማውጣቱን፣ በሽተኛ መፈወሱን ይናገርና እሱ ታማኝ አገልጋይ ነበረ። በወቅቱ የነበሩ ሰዎች ደግሞ በምድር ላይ ሊነግስ እንደሚችል የምድራዊ ንጉሥ ወይንም ደግሞ እንደ አንድ ነፃ አውጪ አድርገው ይቆጥሩት ነበር ብሎ ይጽፋል። ስለዚህ ማቴዎስ ኢየሱስን ለዓለም ሲያስተዋውቅ ሊነግስ የሚገባው የአይሁድ ንጉሥ ነው ይላል። ማርቆስ ኢየሱስን ለዓለም ሲያስተዋውቀው ደግሞ ታማኝ አገልጋይ ነው፣ ሕዝቡን ይንከባከባል፣ የፍቅር አገልግሎት የነበረው ነው፣ አጋንንትን ያስወጣል፣ በሽተኛን ይፈውሳል ብሎ አስተዋወቀ። ሉቃስ ደግሞ ከሄሮድስ ይጀምርና በሚገርማችሁ ሁኔታ ውልደቱ በብሉይ ኪዳን የተተነበየለት ደግሞም በምድር ላይ በመከራና በጭንቅ ውስጥ ሆኖ በርኅራኄና በደግነት የተሞላ ፍጹም ሰው፣ ደግ፣ ድሃን የሚወድ ሩህሩህ ነበር ብሎ ይጽፋል። የሉቃስ ዋና ትኩረት ኢየሱስ ፍጹም ሰው፣ በርኅራኄ የተሞላ ደግ እንደነበረ ለዓለም ማስተዋወቅ ነው። የዮሐንስና የመጨረሻው የዮሐንስ መልእክት፣ የዮሐንስ ወንጌል እንደነገርኳችሁ ማቴዎስ ከአብርሃም ይጀምራል። በመጀመሪያ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያለ ይተነትንና ኢየሱስ ጋር ሲመጣ ሊነግስ የሚገባው የአይሁድ ንጉሥ ነው ይላል። የዳዊት ዘር ነው ይላል። ምክንያቱም እያንዳንዱ አይሁዳዊ ከመሬት ተነስተህ ብታወራው አይሰማም። በመጀመሪያ አብርሃም ነበር። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12ቱ ወለደ፣ 12ቱ እንዲወለዱ አምሳኛ ላይ እኔን ወለዱ ስትል ቀጥል ይላል አይሁዳዊ እንጂ ዝም ብሎ ቀጥል አይልም። ለዚህ ነው ማቴዎስ ለአይሁዶች ስለጻፈ ከአብርሃም ይጀምርላቸዋል። ማርቆስ ደግሞ ታማኝ አገልጋይ ነው ይላል። ሉቃስስ እሱ ፍጹም ድሃን የሚወድ ሩህሩህ፣ በሽተኛን የሚፈውስ ደግሞ ውልደቱ አጋጣሚ አይደለም፣ በብሉይ ኪዳን የተተነበየለት ነው። በመከራና በጭንቅ ውስጥ ሆኖ ሄሮድስና ጲላጦስን ያስታረቀ ቸርነትና ደግነት የተሞላ ሩህሩህ ፍጹም ሰው ነበር ብሎ ይጽፋል። ዮሐንስ ዘመኑን ከዘላለም አድርጎ ከማለዳና ከንጋት በፊት ከቀንና ከሌሊት በፊት እየነበረ የነበረ፣ ነገ የሌለበት ቀዳማዊ፣ ትላንት የሌለበት ዳህራዊ፣ ከጥልቅ በታች የሚኖር ጥልቅ፣ ከከፍታ በላይ የሚኖር ከፍታ፣ ከአባቱ ሳይለይ ከአኗኗሩ ሳይለወጥ ራሱ ፈቅዶ የታመመ በአባቱ ምክር የሞተ እሱ የናዝሬቱ ኢየሱስ በቀራንዮ መስቀል ላይ የሰቀላችሁት እሱ የእግዚአብሔር ልጅ ነው አለና ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ ቃልም አለ ስጋ ሆነ። Look፣ ዮሐንስ ወንጌሉን ሲጽፍ እንደ ወንድሞቹ እንደ ሐዋርያት እንደ ወንድሞቹ እንደ ነቢያት አይጽፍም። ወንድሞቹ ማርቆስ ከመጥምቁ ዮሐንስ ጀመረ፣ ማቴዎስ ከአብርሃም ጀመረ፣ ሉቃስ ከሄሮድስ ጀመረ። ዮሐንስ ግን ከዘላለም እሱ በቤተልሔም ግርግም የተጀመረ እንዳይመስላችሁ፣ ለዘመኑ ጥንት የለውም። ከሶስትነት ሳይጎድል ወደ ሁለትነት ሳይለወጥ ጥልቅ፣ ከከፍታ በላይ የሚኖር ከፍታ፣ ነገ የሌለበት ቀዳማዊ ነው። ትላንት የሌለበት ዳህራዊ ነው። ያ ደግሞ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር።
ቃል ከእግዚአብሔር ጋር የነበረው በእግዚአብሔርነቱ እንጂ ምክንያቱም እንደ ቻርለስ ራስል አይነት የ Jehovah Witness እምነት መስራቾች ኢየሱስ እሱ እግዚአብሔር አብ ፍጥረትን ለመፍጠር የፈጠረው ፍጡር ነው ይላሉ። ፍጥረትን ለመፍጠር የፈጠረው ፍጡር ነው ይላሉ። ኢየሱስ ፍጥረትን ለመፍጠር የተፈጠረ ፍጡር ነው ይላሉ። እግዚአብሔር ፍጥረትን የሚፈጥርለት ፈጣሪ ካስፈለገው እግዚአብሔርነቱ ራሱ ጥያቄ ውስጥ ነው። ምን አቅቶት ነው ፍጥረትን ለመፍጠር የሚችል ፈጣሪ የሚፈጥረውስ? አንዳንዶች ነብይ ነው ይላሉ።
ይመስላል አንድ ሃይማኖት አዲስ ሃይማኖት ለማስነሳት የተነሳ ተራ ሃይማኖት መሪ፣ አንድ ተራ የአይሁድ ጎረምሳ እንዳይመስል፣ ከዘላለም የነበረ፣ ነገ የሌለበት ቀዳማዊ፣ ትላንት የሌለበት ዳህራዊ፣ እሱ አልፋ ነው፣ እሱ ኦሜጋ ነው። በደንብ ጩሁና አሜን በል።
ኢየሱስ እንደዚህ አለ፣ እኔ አለ ከአብርሃም በፊት ነበርኩ። ትላንት የሌለበት ዳህራዊ ነው። ይገርማል። ከማለዳና ከንጋት ከቀንና ከሌሊት በፊት ከአኗኗሩ ሳይለወጥ ከሶስትነት ሳይጎድል ወደ ሁለትነት ሳይቀየር ኢየሱስ እሱ ሰው ሲሆን በመሰረቱ ሰው አይደለም እግዚአብሔር የሆነው፣ እግዚአብሔር ነው ሰው የሆነው። ቃል ነው ስጋ የሆነው። ቃል ነው ስጋ የሆነው። ምን ማለት መሰለ? ይሄን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። ይሄ ከስላሴ አንድ አካል የሆነው እሱ ክርስቶስ ሰው ሲሆን ከሶስትነት አልጎደለም እና ወደ ሁለትነት ደግሞ አልተቀየረም። ስታየው አንድ ነው።
At the same time ሰው ነው። At the same time መለኮት ነው።
የሰማኝ ሰው ካለ ስታየው ሰው ነው፣ ስታየው መለኮት ነው። ፍጹም ሰው ፍጹም አምላክ ሆነ ብሎ ክርስቲያን ሲያምን አንዳንድ ሰዎች 50% እግዚአብሔር 50% ሰው ይመስላቸዋል።
No, no፣ እሱ ክርስቶስ 100% እግዚአብሔር 100% ሰው ነው።
እና ይህ እምነት የዘላለም ሕይወትን ይወስነዋል። ይህ እምነት የዘላለም ሕይወትን ይወስነዋል። ኪስህን አደልበህ ነፍስህን አቀጭጨህ አትኑር። ኢየሱስ ሲባል ወደ ማንም ፓስተር እንዳትጠቁም እንዳትጠቁም። ነገ የሌለበት ቀዳማዊ ነው። ትላንት የሌለበት ዳህራዊ ነው። ከሶስትነት አልጎደለም፣ ወደ ሁለትነት አልተለወጠም። ከአባቱ አልተለየም፣ ከአኗኗሩ አልተለወጠም፣ ከዙፋኑ ሳይወርድ። ከዛ እንደዚያ በመጀመሪያ ቃል ነበር አለ ዮሐንስ። ጨርሶ ነው የሚጀምረው። በመጀመሪያ ቃል ነበር ምን ማለት መሰለህ? ባጭሩ ከሚቀጥለው ሳምንት ልንገራችሁ። በመጀመሪያ ቃል ነበር ብሎ ሲል እየነበረ የነበረ ነው ማለት ነው።
የዛሬ 2018 ዓመት የጀመረ እንዳይመስል አታካቻ።
እኔ በጣም የሚገርመኝ ኢትዮጵያ ውስጥ ያለው ክርስትና ያስቀኛል። ኢየሱስ ከተወለደና ከተሰቀለ 2021 ዓመት ነው። እዚህ ሀገር ያለው ክርስትና በእድሜ ኢየሱስን ሁሉ ይበልጠዋል። 3000 ነን ይለዋል። ኢየሱስ እንኳን ክርስቲያን ማለት የክርስቶስ ተከታይ ሆነ ማለት አለቀ። ክርስትና የተጀመረው በክርስቶስ ተከታዮች ነው። ኢየሱስ እንኳን ወደ ምድር መጥቶ ከሞተ ከተሰቀለና ካረገ 2021 እና 2022 ዓመት ነው። ግን የ3000 ዓመት ክርስትና ይለዋል። በእድሜ ኢየሱስን ሁሉ የሚበልጥ ክርስቲያን ነው እዚህ ሀገር ያለው። ጳውሎስ እንደዚህ ያመንኩትን አውቀዋለሁ፣ ያመንኩትን አውቀዋለሁ። ፍጹም ሰው ነው፣ ፍጹም አምላክ ነው። ስማ እበለኝ፣ ያ በሸራ ቤት ውስጥ የተቀበልከው ያ በጣም ሀብታም ዝነኛ ሰዎች በሌሉበት ና ወንድሜ ይወዳል ተብለህ ከፍርኖ ዱቄት ከስንዴ ከሰልባጅ ጋር ተቀበልክ የተባልከው እሱ ኢየሱስ፣ እሱ ኢየሱስ የህይወት ራስ፣ ትላንት የሌለበት ዳህራዊ፣ ነገ የሌለበት ቀዳማዊ፣ እየነበረ የነበረ። በአጭር አማርኛ የዮሐንስ ወንጌል ይሄ ነው። ዓላማው ይሄ ነው። የተጻፈበት ጊዜ ይሄ ነው። የጸሐፊው ይሄ ነው። የተጻፈበት ቦታ ይሄ ነው። እና በወንጌላት መካከል ያለው ልዩነት ደግሞ ይሄ ነው። አንዳንድ ሰዎች ለዛ ነው አራት አይነት ወንጌል አላችሁ ይሉሃል።
በጣም ያስቁኛል። እበለኝ እኔ ለሚስቴ ባል፣ ለልጄ አባት፣ ለእናቴ ልጅ ግን እኔ እንደሆንኩ። ኢየሱስ ለአይሁዶች ሊነግስ የሚገባው የአይሁድ ንጉሥ፣ ማርቆስ ለጻፈላቸው ደግሞ አባቱን በታማኝነት ያገለገለ አገልጋይ፣ ሉቃስ ለጻፈላቸው ደግሞ ድሃን የሚወድ ሩሩህ፣ በሽተኛን የሚፈውስ፣ ዮሐንስ ደግሞ ሊነግስ የሚገባው የአይሁድ ንጉሥ ብቻ ሳይሆን፣ ታማኝ አገልጋይ ብቻ ሳይሆን፣ ድሃን የሚወድ ብቻ ሳይሆን እሱ ራሱ እግዚአብሔር። ስማ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ሲል ቃል በእግዚአብሔር ዘንድ ነበረ። ቃል በእግዚአብሔር ዘንድ የነበረው እግዚአብሔር ሆኖ ነው። ደግሞ እግዚአብሔርነትን ተቀብሎ ሳይሆን እግዚአብሔር ራሱ ሆኖ ነው። እግዚአብሔርነትን ከማንም አልተቀበለም። ከማንም አልተቀበለም። ከማንም አልተቀበለም። ወዳችኋለሁ። የሚቀጥለው ሳምንት ወደ ጥልቁ ፈቀቅ በሉ ተብሎ እንደተጻፈ ጠጋ ብለን የዮሐንስ ወንጌልን እንማራለን። ደስ ያለው ሰው በዛሬው ትምህርት